ሰላም ሰላም፣ እንዴት ናችሁ አድማጭ ተመልካቾቼ? ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እንግዲህ ዛሬ አንድ በሀገረ አሜሪካ በሶስት ታዳጊ ኢትዮጵያውያን ላይ በተፈጠረው ነገር ትንሽ ልቤ ስለተነካ ሀሳቤን ከእናንተ ጋር share ላደርግ ወደድኩኝ። ያው እንደሚታወቀው በሀገረ አሜሪካ ሁለት እህትማማቾች ሴቶችና አንድ ጓደኛቸው በእምነት የሚባል ጓደኛቸው በነጭ በ26 ዓመት ወጣት በሆነ ነጭ ሰው ህይወታቸው ቤታቸው ውስጥ በጥይት ተመተው መሞታቸው ተሰምቷል። እጅግ በጣም የሚያሳዝን ልብ የሚሰብር ዜና ነው። ልጆቹ ሶስቱም እጅግ በጣም ታታሪዎች፣ ሲታዩ እጅግ በጣም የሚያሳሱ፣ በብዙ ትግል በብዙ struggle ለዚህ የደረሱ ልጆች ናቸው። እህትማማቾቹ በ pharmacy technician ነት የሚሰሩ፣ የሚያገለግሉ፣ እየሰሩ አብረው ራሳቸውን ችለው የሚኖሩ እህትማማቾች ናቸው። ጓደኛቸውም ያው የሀገራቸው ልጅ ጓደኛቸው ስለሆነ እነሱን ለመጠየቅ ነበር የመጣው። ግን በሚመጣበት ሰዓት ላይ ተኳሹ እንግዲህ ማንን እንደሆነ ኢላማ ሊያደርግ የተፈለገው በእርግጠኝነት የታወቀ ነገር የለም። ምክንያቱም አሁን ላይ ሁለቱም እህትማማቾችም በእምነትም ያ መጥቶ ሊጠይቃቸው የነበረው ጓደኛቸው እንዲሁም ጥቃት አድራሹ በራሱም አሁን ላይ በህይወት የለም። አራቱም አልፈዋል። ስለዚህ ይሄ ሚዲያ ነው፣ በጣም ያልተጣሩ ነገሮችን ማቅረብ አልፈልግም። ግን የአሜሪካ ፖሊስ በምርመራ ወቅት ያገኘው ፍንጭ ምንድን ነው? ይሄ ነጩ አንድ ያ ነጩ ተኩሶ የገደላቸው እና ራሱን ያጠፋው ማለት ነው ከኤደን ከምትባለዋ ከአንዷ ጋር የሆነ ግንኙነት እንደነበረው፣ ይተዋወቁ እንደነበረ እና እንግዲህ በመካከል ምን እንዳለ detail ኡን አናውቅም። ምክንያቱም ሁሉም በህይወት የሉም አሁን ላይ። ከእሷ ጋር ግን ይተዋወቁ እንደነበር፣ ግንኙነት እንዳለው እና በእምነት ወደ ቤታቸው ሲመጣ የሆነ የቅናት መንፈስ፣ ያው እንግዲህ ወጣትነትም ጭካኔም ክፋትም ይሆናል። የቅናት መንፈስ በቅናት መንፈስ ተነሳስቶ ይሄንን ነገር ሊያደርግ እንደቻለ ነው እየወጡ ያሉት ፍንጮች የሚያሳሱት። እህትማማቾቹ በልጅነታቸው እናታቸውን ያጡ፣ ከዛ በኋላ አባታቸው ወስዶ ያሳደጋቸው እህትማማቾች ናቸው። እዚህ ደረጃ እስከሚደርሱ ድረስ ልጆቹ ለፍተዋል። አባታቸው፣ አጎታቸው፣ ቤተሰባቸው፣ የእነሱ ሰው የሆነው ሁሉ ብዙ ደክሟል። ልጅ ይሄን ያክል እድሜ እንደ ቀልድ አይደርስም። እኛ ደግሞ ኢትዮጵያውያን ነን፣ ብዙ ችግሮች ያሉብን ሰዎች ነን። እንደ ነጮቹ የደላን ሰዎች አይደለንም እና በብዙ struggle በብዙ ልፋት ነው ለዚህ የደረሱት እና የልፋታቸውን ዋጋ በሚያጭዱበት፣ የልፋታቸውን ዋጋ በሚያገኙበት ሰዓት ላይ ነው ህይወታቸውን የተቀሙት፣ ህይወታቸውን ያጡት ወገኖቼ። እና እጅግ በጣም የሚያሳዝን ነገር ነው። የሚያሳዝን ነገር ነው። ባይሆንብን ደስ ይለን ነበር። ባንሰማ ይሄንን ዜና ደስ ይለን ነበር። ባያጋጥም ደስ ይለን ነበር። እንግዲህ ምን እናደርጋለን? ሆኗል። ምን እናደርጋለን? ምን ማድረግ እንችላለን? በእኛ አቅም መስተካከል የሚችል ነገር የለም። ሁሉም ከአቅማችን በላይ ነው። እዚህ ጋር ግን የእነዚህን ሰዎች የህይወት ታሪክ ይዤ መቅረብ የፈለግኩት ለምንድን ነው? እስኪ በተቻለን አቅም ወገኖቼ በጣም በርትተን እንጸልይ። በቃ ቀኑ ምን ይዞ እንደሚመጣ፣ የዛሬ ሳምንት ምን እንደምንሆን፣ የዛሬ ወር ምን እንደምንሆን፣ አረ እንደውም ዛሬ ምን እንደምንሆን፣ አሁን ከሰዓት በኋላ ምን እንደምንሆን ምንም የምናውቀው ነገር የለም። ስለዚህ ጊዜው በጣም ከባድ ጊዜ ነው። በጣም ጸሎት ይጠይቃል እና በእያንዳንዷ ሰከንድ፣ በእያንዳንዱ ደቂቃ፣ በእያንዳንዱ ሰዓት፣ በእያንዳንዱ ቀን፣ በእያንዳንዱ ሳምንት፣ በእያንዳንዱ ወር፣ በየአመቱ እግዚአብሔር እንዳይለየን እንዳይርቀን ጥበቃው አባትነቱ ከኛ ጋር እንዲሆን ጠዋት ማታ አብዝተን ወደ እግዚአብሔር መጮህ አለብን። ይሄ ጊዜ በጸሎት ይመስለኛል የሚታለፈው። ሰው ለዘመናት የለፋ ሰው፣ ለዘመናት የደከመ ሰው፣ ለዘመናት የተለፋበት ሰው፣ ለዘመናት የተደከመበት ሰው እንደ ቀልድ ሲያልፍ፣ እንደ ቀልድ ውሃ ሊያነሳ በማይችል በተራ በልጅነት በጓደኝነት ወይ በምናምን በመሳሰሉት ነገሮች በእንደዚህ አይነት መልኩ ህይወቱ ሲያልፍ ይሄ ልብ ሰባሪ ነው። አያት አላቸው ተብሏል። አዲስ አበባ ላይ አያታቸው፣ ለአባታቸው፣ ለአጎታቸው፣ ለጓደኞቻቸው፣ እነሱን በቅርብ ለሚያደርጉ ሰዎች፣ በዛ አካባቢ ያለ የሀበሻ community በጣም ድንጋጤ ውስጥ እንደሆነ ነው እየተነገረ ያለው። እኛ በሚዲያ ስናይ ምን ያክል አንሰፈሰፉን፣ ምን ያክል ተጨነቅን፣ በቃ ህይወት ምን ያክል የሚያስጠላ part እንዳላት አየን፣ ተማርን፣ ምን ያክል አይምሯችን ተሸማቀቅና እስኪ ወገኖች እንጸልይ። በቃ ጸሎትን በተቻለ አቅም ሰነፎች ነን። በእርግጥ ከኔ ጀምሮ በጣም ነው የምሰንፈው፣ ግን በተቻለ አቅም ብርትት ብለን በቀን ውስጥ ለእግዚአብሔር ጊዜ እንስጥ፣ ለእግዚአብሔር ሰዓት እንስጥ፣ ወደ እግዚአብሔር እንጸልይ፣ ወደ እግዚአብሔር እንለምን። በህይወታችን፣ በዙሪያችን፣ በቤተሰባችን፣ በሀገራችን፣ በሀገራችን ልጆች፣ በሁሉ በሰው ልጆች ሁሉ ላይ እንደው በየቀኑ የምንሰማው ሰቅጣጭ ነገር ጋብ እንዲል ጠንክረን ልንጸልይ፣ እግዚአብሔርን ልንለምን ይገባል። በቃ ጸሎት አይለየን ለማለት ነው ዛሬ የመጣሁት። እንጸልይ፣ በጸሎት እንበርታ፣ ጠዋት ማታ እግዚአብሔርን እንጠይቅ እንዲታደገን በአጭር ከመቅረት፣ ጊዜውን ካልጠበቀ ሞት፣ ካልተጠበቀ አደጋ፣ ካልታሰበ ነገር። የሰው ልጅ ጠዋት በሰላም ተነስቶ ብዙ ፕላን እያለው፣ ብዙ እቅድ እያለው፣ ህይወቱን በሰላም እየኖረ፣ የዕለት ተዕለት እንቅስቃሴውን በሰላም እያከናወነ ፍጹም ባላሰበውና ባልጠበቀው ባልገመተው ነገር ደግሞ በማይገባው ነገር በዚህ ደረጃ ህይወቱ ሲያልፍ ማየት በጣም ያሳዝናልና እንጸልይ፣ በጸሎት እንበርታ፣ በመንፈሳዊ ህይወት በየእምነታችን እንጸልይ፣ እንበርታ ለማለት ነው የመጣሁት። የሞቱትን ወገኖቻችንን ነፍስ ይማርልን፣ እግዚአብሔር በቀኙ ያስቀምጥልን። ስርዓተ ቀብራቸውም በዛ በአሜሪካን ሀገር እንደሚከናወን ነው የተሰማው። ምክንያቱም ብዙ ቤተሰብ ያለው በዛ ነው። ስለዚህ የሞቱ ወገኖቻችንን እግዚአብሔር ነፍስ ይማርልን፣ በቀኙ ያስቀምጥልን። ለወዳጅ ቤተሰብ፣ ለቅርብ የስጋ ቤተሰብ ከምንም ነገር በላይ ደግሞ መጽናናትን ይስጥልን፣ እግዚአብሔር ያበርታልን። እነሱም በላይ በሰማይ ሆነው እኛን እያዩን ያሉ ያድርጋቸው። የምድሩ በዚህ መልኩ ተጠናቋል። ግን በሰማይ በነፍሳቸው ላይ ስልጣን ባለው አምላካችን እንጽናናለን። በተረፈ በጣም በጸሎት እንጸልይ። ከእንደዚህ አይነት ጊዜውን ካልጠበቀ ሞት፣ ከመቅሰፍት፣ በሰው እጅ ህይወትን ከማጣት፣ በቃ ህይወትን እንደዋዛ ከመቅረት እግዚአብሔር እንዲታደገን ሌት ተቀን ጠዋት ማታ እግዚአብሔርን በጸሎት እንለምን ለማለት እፈልጋለሁ። የሞቱትን ነፍስ ይማርልን። የዩቲዩብ ቻናሌን like፣ share፣ subscribe በማድረግ ለሌሎች አድርሱልኝ። አመሰግናለሁ።